ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ይህን ሰሞን ትንሽ ተጠፋፍተናል፣ በ live ማለት ነው። شبكة አልቆብኝ ነው። በመቀጠል ደግሞ በጎፋ ዞማ ላይ የተፈጠረው በደቡብ ዞን በወላይታ ሶዶ ጎፋ መካከል ላይ የተገኘው የወገኖቻችን ማለቅ እጅግ በጣም አዝኛለሁ። እጅግ በጣም ከፍቶኛል። እጅግ በጣም አዝኛለሁ ከምነግራችሁ በላይ። Live ገብቼ እንደዛ ብጥርቅ ምለው፣ እንደዛ የምጫወተው፣ እንደዛ ደስታዬ ሙልጭ ብሎ ነው የጠፋውና ከዛም አልፎ ተርፎ አንድ ሞጣ የሚባል በጣም ባለጌ ቆሻሻ ከተቀመጠበት ወንበር ላይ ከወንበር ወንበር እንደ ሴት የሚቀይር ዝጋታም፣ እኔ የአማራ አክቲቪስት ነኝ የሚል፣ እሱም ብሎ አክቲቪስት ማለት ነው። ጠንጋራ ዝርክርክ አለባበስ እንኳን የማይችል፣ እዛው አሜሪካ የሚኖሩ ወንድ ወንድ ማሙሽ እንዳንተ ጠንጋራ ወንድ የሆኑ ሱሪ የለበሱ ና አናግረን ና እንፈልግሃለን ብለው በሚሉ ሰዓት ወጥቶ እንኳን የማይገናኝ ሽንታም፣ ሶስት ብሔሮች እድሜ ልካቸውን ፍለጠው ቁረጠው እያሉ እርስ በርስ ሲባሉ የኖሩ ሽንታሞች ቆሻሾች ተመልሰው ደግሞ ወደ ደቡቡ መጥተው አንዴ አናሳ ብሔር ይላሉ፣ አንዴ ደግሞ ጉራጌና ደቡቦች ምን ያውቃሉ ይላሉ፣ አንዴ እነዚህ ወላሞች ይላሉ። ያ አልበቃ ብሎ እንግዲህ በወገኖቻችን ላይ ሰው የሆነ ሰው፣ ሕሊና ያለው ሰው፣ እናት አባት ያለው ሰው፣ ቤተሰብ ያለው ሰው እንዴት ይሄንን አይቶ በእንደዚህ በሞተ ሰው ላይ? ዛሬ ለሶስት መልእክት ነው የመጣሁት። ይሄንን ቪዲዮ ወሳኝ መልእክት ስለሆነ ብዙ ሰዎች ጋር እንዲደርስ ስለምፈልግ copy link፣ share፣ like፣ duet እያደረጋችሁ ብዙ ሰው ጋር እንድታደርሱልኝ በፈጣሪ ስም እለምናችኋለሁ። ክርስቲያን እህቶቼ፣ ሙስሊም እህቶቼም በአላህ እለምናችኋለሁ ማለት ነው። Copy link፣ share፣ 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 like፣ subscribe አድርጉት ማለት ነው እና አድርሱለት ለሞጣ ቀራኒዮ ማለት ነው። ሞጣ ቀራኒዮ እነሆ እንደምናውቀው በ social media መርዙን እየረጨ ይገኛል። ይሄ ሰካራም ሰክሮ የመጣ ሚዲያ ላይ ቅርሻቱን ይቀረሻል ማለት ነው። እነሆ ቅርሻቱን ጀምሯል ማለት ነው። እንግዲህ በደቡብ ክልል በመሬት መንቀጥቀጥ ምክንያት ብዙ ሰዎች ላይ መሬት ተደርምሳ ውጣቸው ከአዋቂ እስከ ትንሽ፣ ከትንሽ እስከ ትልቅ፣ ከህፃን እስከ አዋቂ በላያቸው ላይ አፈር ተደርምሰው ብዙ ወገኖቻችንን አጥተናል። በዚህ አጋጣሚ ማስተር አብነት እድሜ ከጤና ይስጥህ፣ ለልጆችህ ውለህ ግባ፣ ረጅም እድሜ ከጤና ይስጥ። ማስተር አብነት ቁጥር አንድ ከሁሉም ደርሶ ማስተር አብነት እንደናንተ ወጣት ነው። ማስተር አብነት እንደናንተ life የሚያምረው ሰው ነው። ማስተር አብነት እንደናንተ ህይወት ያለው ሰው ነው። ግን ከሰውም ሰው አለው እንደተባለው ማስተር አብነት እንግዲህ ቁጥር አንድ ሂዶ እዛ ጋር ሬሳ እየቆፈረ፣ እያወጣ፣ እየተሸከመ፣ እየቀበረ በጣም በጣም ጀግና ወንድማችን ነው እና ያንን ሀዘናችንን 2 ቀን 3 ቀን ሀዘናችንን ሳንወጣ፣ ሀዘናችንን በወጉ እንኳን ሳንገልጽ ሞጣ ቀራኒዮ እንኳን ሞቱ ሞቱን ቅመሱት እያለ በጣም አፉን እየከፈተ ይገኛል። እስቲ ትንሽ እንስማውና እንመለስ። ትንሽ እንስማውና እንመለስ።
እናዝናለን፣ ግን ደቡቦች ሞትን እንደዚህ ማየት አለባቸው። በደንብ ሞት እንዴት እንደሆነ ታየዋል። እግዚአብሔር ደግሞ የእግዚአብሔር ነገር ማስቆም አይቻልም። እግዚአብሔር ማስቆም አይቻልም። ስለ ሞቱ ሰዎች እናዝናለን፣ ግን ሞት እንዴት እንደሆነ የደቡብ
እንግዲህ ውድ ተመልካቾቻችን ሞጣ ቀራኒዮ ያስተላለፈውን መልእክት አይታችኋል ማለት ነው። ቢያንስ እንኳን ሰው እንዳይረዳቸው፣ ቢያንስ እንኳን ሰው እንዳይደርስላቸው፣ ቢያንስ እንኳን አይዟችሁ እንዳይባሉ ሞጣ ቀራኒዮ እንግዲህ እንደዚህ አይነት መልእክት ያስተላልፋል ማለት ነው። ይቺ በምስሉ ላይ የምታዩዋት እናት ባለቤቷን የቀበረች፣ ልጇን የቀበረች፣ ሴቷን የቀበረች፣ ሁለተኛ ልጇ የ15 ዓመት ልጅ አስተምራ ለፍታ፣ በሽተኛ ባሏን አስታማ፣ ቅጠል ተሸክማ አስተምራ ለዩኒቨርሲቲ ያበቃች እናት በመመረቂያው ልጇ በሚጦርባት ሰዓት ልጇን አይታ አጥባ እንኳን ለመቅበር ጀናዟን ያላገኘች ሴት ላይ እንደዚህ እያለ እሱ ቦርገር በአማራ ሀገር ላይ በሁለት ፓስፖርት እየተንቀሳቀሰ በአማራ ሀገር ላይ ቁጭ ብሎ በእነዚህ ምስኪኖች ላይ ደቡቦች እያለ እንደ ልማዳቸው እርስ በእርስ አማራ፣ ኦሮሞ እየተባሉ ደምን ማፍሰስ የለመዱ ብሔሮች እንደገና ወደኛ ዞሩ ማለት ነው። እኛ መዞራችሁ ምን ማለታችሁ የእናንተን ማቡካት የእናንተን ሚዲያ ላይ መጥቶ መቀርሸት ጉዳያችን አይደለም። I don't care about። ግን እንደ ሰውኛ ስናስበው ያናደደኝ በዚች ምስኪን እናት ላይ ደቡቦች ሞቱን ቅመሱት ይገባችኋል ትላለህ። አንት ባለጌ፣ አንት ቆሻሻ።
ወይኔ እኔ ላግኝ፣ እኔ ሴቷ ማለት ነው። እኔ ሴቷ ዘምዘም ከድር ላግኝህ ማለት ነው። አንተ ባለጌ ቅርሻታም፣ እንደ ሴት እኮ ሞዴስ ነው የምትለብሰው። ቡካታም ነህ አንተ። እነ ዮኒ ማኛ እኮ ናውጣ እናግኝህ ሞጣ ብለው እኮ ቀጥረውህ እኮ ተቀጥረህ የጠፋህ ሰው ነህ። በየወሩ እኮ ቤት የምትቀይር ሰው ነህ። ለምን ቤቴን ያውቁታል፣ መጥተው ይይዙኛል፣ ያሰብሩኛል፣ ይደበድቡኛል ብለህ ስራህን ስለምታውቀው፣ ሚዲያ ላይ የምትረጨውን መርዝ ስለምታውቀው ማለት ነው። ገባህ አይደለ? አዎ እኛ ደቡቦች ከሁሉም ጋር ነው የምንለጠፈው። አዎ እኛ ደቡቦች የዋሆች ነን። አዎ እኛ ደቡቦች ዘረኞች አይደለንም። አዎ እኛ ደቡቦች ዘር ምን እንደሆነ አናቅም። ሃይማኖታችንም አይፈቅድም። ዘር ለገበሬ ነው። አዎ እኛ ደቡቦች ምስኪኖች ነን። አዎ እኛ ደቡቦች እንደናንተ አንሸልልም። አንት ኮተታም፣ እንኳን አንተ ደቡቡን ልትናገር ማለት ነው የመናገር ብቃቱም ችሎታውም confidence ኡም የለህም ማለት ነው፣ ደቡቡን ለመናገር ማለት ነው። አንተ አለህ አይደለ እንዴ እድሜ ልክህን እስከ ዘር ማንዘር በደም የተጨመላለቃችሁ ማለት ነው። ፍለጠው ቁረጠው የምትሉ ማለት ነው። እናንተ አላችሁ። ዛሬ ላይ እናንተ በረጫችሁት መርዝ ነው ከፈጣሪ ይህንን ቁጣ የመጣብን ማለት ነው። ይህንን ቁጣ የመጣብን ከፈጣሪ ዛሬ እናንተ በረጫችሁት መርዝ ነው ይህንን ቁጣ የመጣብን። ምድር ላይ በቁርአን ተቀምጧል፣ በመጽሐፍ ቅዱስም ተቀምጧል። ምድር ላይ የሆነ በላ ሲመጣ እንዴት ነው መልካሞቹን ሰው ይድናሉ፣ ክፉዎቹ ብቻ ነው ወይ የሚያጠቃው የውመል ቂያማ ሲቀርብ ተብሎ በተጠየቁት መሰረት ሼሆቻችን ወይም ደግሞ ነቢዮቻችን እንዳስቀመጡልን በመስፈርታችን ወይም ደግሞ አላህ እንዳስቀመጠልን በላ ሲመጣ ይሄ ንጹህ ነው ይሄ መጥፎ ነው ብሎ ነገር የለም። በላ ሲመጣ ሁሉንም ነው ጠራርጎ የሚሄደው። ስለዚህ እናንተ በምትረጩት መርዝ፣ ያለ አግባብ በምታፈሱት ደም፣ ሚዲያ ላይ ቁጭ ብላችሁ ፍለጠው ቁረጠው በምትሉት፣ social media ላይ በምታስተላልፉት መርዝ ምንም የማያውቁት ምስኪኖች ለእናንተ የመጣ በላ ምስኪኖችን እያጠፋ ይገኛል ማለት ነው። ይቺ ምድር እኮ ምደወረ ናት። እባካችሁ በዚህ አጋጣሚ በሚዲያ ላይ መጥፎ ነገር የምታስተላልፉ፣ በሚዲያ ላይ ለዶላር ለዕለታዊ ሽርፍራፍ ገንዘብ ሽርፍራፍ ገንዘብ ብላችሁ ምድርን ነገ ጥላችኋት ለምትሄዱ፣ ነገ ጥላችኋት ለምትሄዱ፣ ቤት ቢኖርህ፣ መኪና ቢኖርህ፣ ገንዘብ ቢኖርህ፣ ባለዝና ብትሆን፣ famous ብትሆን፣ ውሹ آخر شي في القبر تموتون كلكم كل نفس ذائقة الموت። በዚች ምድር በምድር የሚቀር አንድም ሰው የለም። ሞት ሀቅ ነው። ለማንም ለምንም ለማንም አይቀርም። ግን አሟሟታችንን ያሳምርልን። ሞት ሀቅ ነው። ለማንም ለምንም ለማንም ለምንም አይቀርም። በጎፋ ላይ የተከሰተው ነገር ሁላችንም ልንማርበት ይገባል። ሁላችንም ቆም ብለን ልናስብበት ይገባል። ሁላችንም እስትግፋር ልናረግ፣ ተውባ ልናረግ፣ ወደ አላህ ልንመለስ ይገባል። ወገኖቼ ቅያማ ቀርቧል። የረሱላችን ሰለላሁ ዐለይሂ ወሰለም ቅያማ ሲቀርብ ምድር ትሽከረከራለች፣ ምድር ትገለበጣለች፣ ጎርፍ ይበዛል፣ ውሸታሞች ይበዛሉ፣ እኔ ጌታ ነኝ በእኔ እመኑብኝ የሚሉ ሰዎች ይበዛሉ፣ ሴቶች እህትራም ያጣሉ ብለው ረሱላችን የተናገሩት፣ ነቢያችን የተናገሩት ሰለላሁ ዐለይሂ ወሰለም በቁርአን የተናገሩት ሁሉ እየተፈጸመ ይገኛል guys። ስለዚህ እባካችሁ እባካችሁ ወገኖቼ ከኃጢአት እንንጻ። ክርስቲያኖች ንስሐ ግቡ፣ ሙስሊሞች ተውባ አድርጉ፣ ወደ አላሃችሁ ተመለሱ። እንደነዚህ አይነት ቆረቆንዳ
እናዝናለን፣ ግን ደቡቦች ሞትን እንደዚህ ማየት አለባቸው በደንብ። ሞት እንዴት እንደሆነ ታየዋል። እግዚአብሔር ደግሞ የእግዚአብሔር ነገር ማስቆም አይቻልም። እግዚአብሔር ማስቆም አይቻልም። ስለ ሞቱ ሰዎች እናዝናለን፣ ግን ሞት እንዴት እንደሆነ የደቡብ
ሞጣ ቀራኒዮ፣ አንተ በረጨኸው መርዝ አንተ ያስተላለፍከውን መልእክት ብዙዎቹን ሊጎዳ ይችላል። አንተ ጋር አጥፍተኸው ሊሆን ይችላል። እኛ ጋር ግን አለ፣ መረጃህ አለ፣ ቃልህ አለ። ቃል በቃል እንኳን ሞታችሁ ደቡቦች፣ ቃል በቃል ነው ያልከን። እንኳን አለቃችሁ ነው ያልከን። አንተ የማትሞት ሰው ነህ። አንተ ህያው ነህ። የምሬን ነው ምነግርህ፣ አስረግጬ ስነግርህ ማለት ነው። ሞጣ ቀራኒዮ ከ3 ዓመት አያልፍም። ቱ እኔ ውሸታም ልሁን። ሞጣ ቀራኒዮ ከ3 ዓመት አያልፍም፣ ይሞታል። አንዳንድ ሰዎች አይታችሁ ከሆነ አጀላቸው ሲደርስ سبحانك إني خلقتني يا رب፣ አጀላቸው ሲደርስ እንዲህ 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 ያደርጋቸዋል እና ሞት ምንም አይመስላቸውም። ሰውን ያርዳሉ። ከማረድም አልፎ ተርፎ የሰው ስጋ ይበላሉ፣ የሰው ደም ይጠጣሉ። ይሄ የቂያማ ምልክት ነው። ሰዎች ይጨካከናሉ። አገራችን በከንቱ የንጹሐን ደም የሚፈሰው የሌላ አገር ዜጋ መጥቶብን ነው። የሌላ አገር ኃይል መጥቶብን ነው። የውጭ ኃይል መጥቶብን ነው። እርስ በእርስ ነን። አማራ፣ ኦሮሞ፣ ትግሬ፣ ደቡብ እየተባባልን እንደ ቅርጫ ስጋ እየተከፋፈልን መጨረሻ ፈጣሪ ይህንን ተአምር አመጣብን። ለማለት የፈለግኩት ምንድን ነው?
ለእንደነ ሞጣ ያለ ባለጌዎች እባካችሁ ፈጥናችሁ የመጨረሻው ዘመን ስለደረሰ ንስሐ እንድትገቡና ከኃጢአታችሁ እንድትነጹና ፈጣሪያችሁን የዘላለም ቤታችሁ እሳት እንዳይጠብቃችሁ ጌታችሁን መለመን ይኖርባችኋል። ሌሎቻችሁ ደግሞ የሃይማኖት አባቶች በሃይማኖታችሁ ሁላችሁም እንድትጸልዩንና ፈጣሪያችሁን እንድትለምኑ በትህትና እንጠይቃለን። ውድ ቤተሰቦቼ በጣም አዝኛለሁ በጎፋ ላይ በደረሰው ነገር። ሁሌም እኛ ከጎናችሁ ነን። እኛ የአረብ ሀገር የመዳም ቅመሞች እንኳን ለእናንተ ለማንም ጎረምሳ ደርሰናል። እባካችሁ ምንም እንዳይከፋችሁ፣ በአልባሳት በገንዘብ ባለን ከጎናችን እንቆማለን። እነሆ በተለቀቀልን የአካውንት የክልሉ ባንክ አካውንት ባለኝ እኔ በራሴ በበኩሌ የማስገባ ይሆናል። እንዲሁም አልባሳት፣ የተለያዩ ነገሮች በስማችሁ የምንልክላችሁ ይሆናል። እኛ በመዳም ቅመሞች በኩሽና የምንኖረው ሁሌም ከጎናችሁ እንደቆምነን ከጎናችሁ ነን። አይዟችሁ። እናታችንም ፈጣሪ መጽናናቱን ይስጥሽ፣ የተሻለውን ነገር ይተካሽ። ባልሽንም ቤተሰቦቻችሁንም በሞት ያጣችሁ ሁላችሁንም በአጠቃላይ ፈጣሪ መጽናናቱን ይስጣችሁ። አሁንም ቢሆን ዛሬም ነገም ደግሜ የምናገረው የማስተላልፈው መልእክት ቢኖረኝ ዘርን ከዘር፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት እያባላችሁ አገራችንን ለዚህ ያበቃችኋት እናንተ ናችሁ። ምክንያቱም የሰዎች ደም ፈጣሪ የፈጠራት ዝንብ እንኳን ብኮን ትንኝ እንኳን ብኮን አለአግባብ መገደል የለባትም እና አለአግባብ የሰዎች ደም በጠራራ ፀሐይ የሚፈሰው፣ የንጹሐን ደም የሚፈሰው፣ የእናቶች እንባ የሚፈሰው፣ እናቶች ደክመው በባዶ እግራቸው ሂደው ቅጠል ለቅመው ልጆቻቸውን ለወግ ማዕረግ አብቅተው ነገ ይጦሩኛል ብለው ያለ ጧሪ ያስቀርታችሁ የእናቶች እንባ የእናቶች ቤት እያፈረሳችሁ ለ20 ለ30 ዓመት የኖርበትን ቤት እያፈናቀላችሁ አገሪቷን እናሳምራለን የምትሉት ይሄ የቅያማ ምልክት ነው። ምክንያቱም በቁርአን ላይ አላህ ያስቀመጠው ነገር እያንዳንዱ step በ step እየተከሰተ ይገኛል። ምክንያቱም ይሄ የቅያማ አንዱ ምልክት ነው። የውመል ቅያማ ሲቀርብ ደጃል ይወጣል። የውመል ቅያማ ሲቀርብ አስመሳይ ሰዎች ይበዛሉ። የውመል ቅያማ ሲቀርብ እውነት የሚናገሩ ሰዎች አይወደዱም፣ በአደባባይ ይገደላሉ፣ ሰውም የላቸውም። የውመል ቂያማ ሲቀርብ ብዙ ምልክቶች ይታያሉ። እባካችሁ እባካችሁ ዛሬ እንኳን ተማሩ፣ ከዚህ ከጎፋ ተማሩ። ጎፋ ማለት ከአዲስ አበባ ብዙ የራቀች ከተማ አይደለችም። ነገ ይሄንን በጎፋ የጀመረው ቀጥሎ አዲስ አበባ፣ ቀጥሎ ጉራጌ ክልል፣ ቀጥሎ ኦሮሞ፣ ቀጥሎ አማራ ክልል፣ የትም ስለመግባቱ ምን ዋስትና አለን? እባካችሁ እነዚህ የሚታዩ ነገሮች የቂያማ ምልክቶች ናቸው። እናንተ ለሽርፍራፍ ገንዘብ ብላችሁ ሚዲያ ላይ ለምትረጩት መርዝ፣ ለማይረባ ገንዘብ ብላችሁ ሚዲያ ላይ የምትረጩትን መርዝ፣ ለማይረባ ለዶላር ነገ ሲቀር ለሚቀር ዱንያ ምንድናት? ሀዳ ይሄ ዱንያ ምንድናት? ያስኳ ስትዋያት የምታልቅ፣ ሀብታም ሆንኩ ስትል የምትደህይበት፣ አሁን እፎይ ብዬ በላለሁ ስትል ሳትበላው አሄራ የምትሄድበት። ያናስ ቱቡ ረቢ። እንዴት ሰው በሞተ ሰው ላይ እንደዚህ ይቀልዳል? እንዴት ምድር እንዲህ እየተሽከረከረች ምድር ተከፍታ እየዋጠቻቸው፣ እንዴት ሰው ከዚህ ነገር አይማርም? Guys፣ እንዴት ከዚህ ነገር አንማርም? እንዴት ነው እንደዚህ ቀልባችን የደረቀው? እንዴት ነው እንደዚህ ርህራሄነት ያጣነው? እንዴት ነው በዚህ ልክ የተጨካከኑ? እንዴ የፈለገ ክፉ ብትሆኑ እንዴት በዚህ ልክ ምንም የማያውቁ ምስኪኖች አገር ሰላም ነው ብሎ በተቀመጡበት መሬት ተደርምሳ ውጣቸው አይዟችሁ እንደማለት ጥሩ ንግግር እኮ ሰደቃ ነው። ባትሰጧቸው እንኳን እንደሚሰጣቸው ሰው እንደመሆን ብዙ ዩቱበሮች እያየኋችሁ ነው። ሰበር እያላችሁ የዛሬ ዓመቱን እያመጣችሁ የሀገራችሁን እየለጠፋችሁ ድምፅ ትሆናላችሁ። ለጎፋ ሕዝብ ግን እያንዳንዱ ሰው አንድ ሰው እንኳን thumbnail አድርጎ ድምፅ ሲሆንም ሆነ ቪዲዮ ሲሰራ አላየሁም። በጣም ነው ያዘንኩባችሁ። በጣም ማለት ነው። እውነቴን ነው። ሚዲያ ጥንቅ እንደዚህ ከሆነ ጥንቅር ብሎ ይቅር። ዩቱብ እንደዚህ ከሆነ ጥንቅር ብሎ ይቅር። ካፍንጫ ይውጣ። Swear ነው ምላችሁ። እኔ ህዝብ ሲወደኝ ነው፣ ህዝብ ሲከተለኝ ነው፣ ከህዝብ ጎን ስሆን ነው። Social media ማለት ምን ማለት ነው? ለተቸገሩት ከጎናቸው ልንሆንበት፣ ድምፅ ልናሰማላቸው፣ ከጎናቸው ልንሆን፣ ሲቸገሩ አብሽሪ ልንላቸው፣ ሲደሰቱ አብረን ልንደሰትበት ነው social media የምንጠቀመው ወይም የምንከፍተው አይደለ እንዴ? Social media ለመጨፈር ብቻ ነው? ለማውራት ብቻ ነው? ብሔርን ከብሔር ለማጋጨት ብቻ ነው? ለፖለቲካችሁ አጀንዳ ብቻ ነው?
ፖለቲካ ስታወሩ ስለሚታይላችሁ ብቻ ነው። ብዙ follower ስለምታገኙ ብቻ ነው። ይሄ ህዝብ እኮ ነው እዚህ ያደረሳችሁ። ይሄ ህዝብ እኮ ነው ሰው ያደረጋችሁ። ይሄ ህዝብ እኮ ነው ዛሬ ቁማችሁ እንድትሄዱ በየ vacation እያላችሁ የምትዝናኑት በዚህ ህዝብ ገንዘብ እኮ ነው። ታዲያ ወገን ለወገን እናንተ ድምፅ ካልሆናችሁ በእያንዳንዱ social media ላይ ከትልቅ እስከ ትንሽ social media ድምፅ ሆናችሁ ለወገኖቻችሁ ቢያንስ እንኳን ለዓለም ብታሰማሩ ምን አለበት? እንደገና ቁስላቸው ሳይደርቅ በቁስላቸው ላይ በላያቸው ላይ አፈር ተደርምሶ ያንን ሬሳ እንኳን አውጥታ ያልቀበረች እናት ደቡቦች እንኳን ሞታችሁ እያላችሁ አፋችሁን ሞልታችሁ ታወራላችሁ። ደግሞ ወደ ደቡብ መጣችሁ። በጣም ታሳፍራላችሁ። በጣም ለታሪክ እንኳን የማይቀመጥ በጣም ባለጌዎች ናችሁ። እኔ የሚያሳዝነኝ ለእናንተ የመጣ በላ እኛንም ይዞን መሄድ ያ ነው ያሳዘነኝ። እሱ ነው የምላችሁ። እኔ በጣም ከፍቶኛል guys፣ በጣም ነው የመረረኝ። ምክንያቱም ድንያ እንደዚህ ናት፣ ያናስ ድንያ ምንድን ናት? ያስኳ ስትል የምትደኸይ፣ አከማቸው ስትል የምትበተን፣ አሁን ያስኩ ስትል ድንያ እሺ፣ መጨረሻ ላይ ምንድን ነው ይዛችሁ የምትሄዱት? እባካችሁ ከድርጊታችሁ ተቆጠቡ። ለዚህ ቆሻሻ ለሞጣ አድርሱለት፣ ለሞጣ አድርሱለት ማለት ነው። እንዴት በዚች እናት ላይ እንደዚህ ታላግጣለህ? እንዴት ህሊናህ እንዴት ይሻለክ? እንዴት አንተ ሰው አይደለህም? አእምሮ የለህም? አንተ ምን አይነት ሰው ነህ? ዶላር ለነገሩ አንተ ምን አገር አለክ? ከዚህ በፊት ስትጠየቅ አገር እንደማትገባና አገር መግባት እንደማትችል ተናግረህ ነበር በአንድ አጋጣሚና አንተ አገር መግባት የምትችል ሰው አይደለህም። ምክንያቱም አገር መግባት አትችልም። አንተ አገርህን ሽጠህ የወጣ፣ ህሊናህን ሽጠህ የወጣ፣ በቃ አእምሮህ የተደፈነ፣ ከአንድ class መውጣት የማትችል ሰው እኮ አንድ ቤት ውስጥ ታፍኖ ሲቀመጥ እስረኛ በሉት በቃ ባለበት እኮ መንቀሳቀስ የማትችል ሰውን አንተ እኔ የአማራ አክቲቪስት ነኝ ትላለህ። ደግሞ አንተም ብሎ የአማራ አክቲቪስት፣ አማራ መች ሰው አጣች? መች አክቲቪስት አጣች? አንተ ቆሻሻ ሲልህ፣ አንተ ቅርሻታ ሲልህ ደቡብ ላይ ትነሳለህ። አንተ ለአማራ ለወገንህ እንኳን ያልሆንክ ሰው እኮ ነህ እንዴ! ፋኖች እንዲህ ናቸው፣ ፋኖች እንዲህ ናቸው ስትል አልነበር እንዴ? ዘመነ ካሴ አውቆ ነው የትግሬ ሽርጥ ላይ ቁጭ ብሎ ፎቶ የሚነሳው እያልክ ስትል አልነበር እንዴ? ለወገን ለሽርፍራፍ ገንዘብ ማለት ነው። አንተን አሁን እንደው ምን ሞራል ኑሮ በምን ሞራልክ ነው አንተ አሁን ደቡቦቹ የምትናገረው? አንተ ቆሻሻ ማለት ነው። በእናታችሁ ይሄንን ቪዲዮ duet share አድርጉና ለሞጣ ቀራኒዮ ለዚህ ፓምፐርሳም አድርሱለት። እወዳችኋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ዘሙዬ ይሄ ብትስተካከል፣ ይሄን ብታስተካክል የምትሉትን ሀሳባችሁን እንደኔ የተሰማችሁን በ comment አሳውቁኝ ማለት ነው። ለቤቴ አዲስ የሆናችሁ በቅንነት copy link፣ share፣ like፣ subscribe በማድረግ ቤተሰብ ሁኑ። ለቤቴ አዲስ የሆናችሁ all የምትለዋን የደወል ምልክቷን መጫናችሁን አትርሱ። ለሞጣ ቀራኒዮ አድርሱለት እባካችሁ። ስትገቡ በ share፣ በ like፣ በ copy link tap tap ስታደርጉት ጓደኛ ጋር ቤተሰብ ጋር share ስታደርጉት ብዙ ሰዎች ጋር የመድረስ እድል ይኖረዋል ማለት ነው። በተረፈ ደግሞ ለሞጣ ቀራኒዮ እንዲደርስለት እፈልጋለሁ ማለት ነው። አርፈህ ማትቀመጥ ከሆነ እኔ ዘምዘም አይደለሁም ማለት ነው። እኔ ዘምዘም ጉራጌው አይደለሁም ማለት ነው። አንተ ቆሻሻ ወራዳ ማለት ነው። አድርሱለት ለሞጣ ቀራኒዮ። እኔ እጅግ በጣም ደህና ነኝ። ለምትሰጡኝ ሀሳብ አስተያየት በጣም ነው የማመሰግነው። ሰሞኑ ያው ከ live ጠፍቻለሁ። በኦሞ ዞን በደቡብ ክልል ላይ በተፈጠረው ነገር በጣም አዝኛለሁ። ስለዛ ነው የጠፋሁት። ከፍቶኝ ነው ማለት ነው። እኔ ሚዲያ ላይ እንደምጮኸው እንደምሳደበው ምናምን አይደለሁም። የሆነ ነገር ሳይ አልችልም፣ ልቤ አይችልም። በቃ በጣም ነው እንደዚህ አይነት ነገር ሳይ የሚከፋኝ፣ ልቤ ስስ ነው። እንግዲህ እናንተም የተመቻችሁን አለንላችሁ በሏቸው። መርዳት የምትፈልጉ ልጆች account አለ። Account ኡን የማስቀምጥላችሁ ይሆናል። የዛው የደቡብ ኦሞ ዞን የጎፋ የክልሉ ባንክ account ትክክለኛ የሌቦች ሳይሆን ከፈለጋችሁ በ comment ስር የማስቀምጥላችሁ ይሆናል። የቻላችሁትን 5 10 እርዷቸው። ካልቻላችሁም ደግሞ በጥሩ ንግግር አለንላችሁ በሏቸው። ምንም አይነት ቃል አይገልጻችሁም። በጣም ነው የምወዳችሁ። ባላችሁበት ፈጣሪ ይጠብቃችሁ። ቀሪ ዘመናችሁ ይባረክ። እወዳችኋለሁ። በጣም ነው ያዘንኩት። የምሬን ነው። ይሄ ቆሻሻ ስሙልኝማ ስሙልኝ።
እናዝናለን፣ ግን ደቡቦች ሞትን እንደዚህ ማየት አለባቸው በደንብ። ሞት እንዴት እንደሆነ ታየዋል። እግዚአብሔር ደግሞ የእግዚአብሔር ነገር ማስቆም አይቻልም። እግዚአብሔር ማስቆም አይቻልም። ስለ ሞቱ ሰዎች እናዝናለን፣ ግን ሞት እንዴት እንደሆነ የደቡብ
አንተ ግን እግዚአብሔርን ታውቀዋለህ? እግዚአብሔርን ታውቀዋለህ? እግዚአብሔር በአንተ አፍ ይጠራል?
አንተ እግዚአብሔርን ግን ታውቀዋለህ? እግዚአብሔር ብሎ የሚጠራ ሰው እንደዚህ ይላል፣ ሞትን ቅመሱ። ሞትን እኮ እንኳን እነሱ አይደለም ሁሉም ሰው ይቀምሰዋል። كل نفس ذائقة الموت ብሏል በቁርአናችን ማለት ነው። አየህ አይደለ የእናንተ ልዩነትና የእኛ ልዩነት አየህ አይደል? Step በ step ነው። ገባክ አይደለ? አንድ ቆሻሻ ማለት ነው። ሞትማ ሁሉም ሰው ይሞታል እኮ፣ ግን ድንገተኛ አደጋ መሆኑን ያልታሰበ ክስተት መሆኑ ለሁላችንም አንገብግቦናል እንጂ ሞት እኮ ለሁሉም አይቀርም። ለአንተም ለእኔም ለሁላችንም ሞት እኮ ሀቅ ነው። ሞት ሀቅ ነው። እንኳን እኛ አዝላኤል ታውቃለህ? አዝላኤል መቼም አንተ መቼም መጽሐፍ ቅዱስ ግን የምታውቅ አይመስለኝም። እና አዝላኤል ሞትን ሩህን የሚያወጣ አዝላኤል መለከል ሞት የሚባለው አላህ ልኮት ሩህ ሊያወጣ የሚመጣው ለሰዎች የማይታይ በስውር የሚመጣ ሩህ የሚያወጣው መለከል ማን ነው? አዝላኤል የሚባለው እሱ እንኳን ሁሉም ሰው ገሎ በየውመል ቂያማ በመጨረሻ ራሱን አጥፍቶ ራሱን በራሱ كل نفس ذائقة الموت ቀማሽ ስለሆነ አንተም ሩህን አውጣና ሙት ይለዋል አላህ። የራሱን ሩህ ራሱ አውጥቶ በመጨረሻ ራሱን ይሞታል ማለት ነው። አዝራኤልም ማለት ነው። ገባክ አይደለ? ሞትን የማይቀምስ በዚች ምድር ማንም የለም፣ እናውቃለን። ግን እንዳንተ አይነት ባለጌዎች በእሾህ ላይ እንጨት ስደድ እንዳንተ አይነት ቆሻሾች ናቸው ያስቸገሩን እንጂ ሞትማ ሁሉም ቀማሽ ናት። ውድ ቤተሰቦቼ በጣም ነው የማመሰግነው። ቀጣይ በሌላ ቪዲዮ እመጣለሁ። ሰላም ሁኑልኝ። ከዚሁ እሰናበታለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ሰላም ሁኑልኝ። እወዳችኋለሁ guys፣ በጣም ነው የምወዳችሁ። በያላችሁበት ፈጣሪ ይጠብቃችሁ። ሰላም ሁኑልኝ። ይሄ ባለጌ ወራዳ ሰውዬ በጣም ነው ያናደደኝ። የምሬን ነው የምነግራችሁ ውዶችዬ።